ሰላም ጤና ይስጥልኝ ውድ የንቁ ሚዲያ ቤተሰቦቻችን፣ እንግዲህ ከአዲስ አበባ ተነስተን 500 ኪሎ ሜትር በዚህ በስጋት ጊዜ አስፈሪው ጊዜ በድፍረት ቸሩ መድኃኔዓለምን ይዘን እዚህ ደርሰናል። የመጣንበት በጣም ምክንያት አለ። በጣም የሚገርማችሁ ነው። እዚህ አካባቢ የቤተ ክርስቲያንን ችግር ኋላ ካሉት ህዝበ ክርስቲያን አብረን እንመለከታለን። ቤተ ክርስቲያን ለመስራት ሁሉም 5 ሳንቲም ሳይዝ አካፋና ዶማ ግን መሰረት ድንጋይ እየጣለ እንገኛለን። እንግዲህ አሁን ተመልክታችኋል። ለምንድን ነው ይሄ ሁላ ህዝብ አካፋ ዶማ ይዞ እየጮኸ ያለው? ለምንድን ነው ብትሉኝ አብራችሁን ቆዩ፣ ከኔ ጋር ተከተሉ።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደል ማሪኖስ ምን ባያስደስተው? ይህ ነው ክርስትና፣ ይሄ ነው ሕይወት።
ለስንቱ መጠለያ የሆነው መድኃኔ ዓለም መጠለያ አጥቶ፣ ስንቱን ባለቤት ያደረገው መድኃኔ ዓለም ቤቱ ፈርሶ፣ ከእርሱ አልፎም እርሱን መጠጊያ ለማድረግ ከየአቅጣጫው የሚመጡ ልጆቹ ምዕመናን የአባታቸው ቤት ፈርሶ ተበታትነው እንደማየት በዚህ ዓለም ልብ ሰባሪ ሐዘን የለም።
የእናንተ ጩኸት ብዙ ይቀሰቅሳል።
ስለ መድኃኔዓለም
ብላችሁ በሀገርም ውስጥ በውጭም ያላችሁ ሕዝበ ክርስቲያን ይህን መርሳ ወረላሎ ደብረ ሰላም መድኃኔዓለምን ህንጻ ቤተ ክርስቲያንን እንድትረዱን እንጠይቃለን።
በውኑ ሰማያትን ያለ ባላ የዘረጋ ምድርንም ያለ መሰረት ያጸና ምድር ሁሉ ሞላዋ የእግዚአብሔር ናት የተባለለት የዘላለሙ አምላክ መድኃኔ ዓለም ለእርሱ መቀደሻና መወደሻ የሚሆን ቤት እንዴት ሊጠፋ ቻለ የሚለውን ስናስብ ደግሞ ሌላኛው ሐዘናችንን ይጨምርብናል።
እነዚህ ህፃናት ቤተክርስቲያን አያስፈልጓቸውም ወይ?
ውጭም በግቢም ያላችሁ እርዱና ቤታችን ምስጥ በላብና የመድኃኔዓለም ቤተ ክርስቲያን ኮሰሰይብና ይሰራልና እርዱና በውጭም በግቢም ያላችሁ።
ፈረስ ያደርሳል እንጂ አይዋጋምና እናንተን ይህንን በረከት ስራ እንድትሳተፉ ደቦ ንቁ ሚዲያ ለእናንተ አስተላልፎላችኋል።
በገናናው አምላካችን በመድኃኔ ዓለም ክርስቶስ ስም እናስተላልፋለን።
መሬት የሌለው መቃበሪያ የሌለው በጣም ዝቅተኛ ቤተክርስቲያን ነው።
የዘመናት ናፍቆታቸው እውን ሊሆን ጊዜው ሲደርስና የአባታቸው ቤት ሊሰራ መሆኑን የሰሙት እነዚህ ልበቀና ምዕመናን በንጹህ ልባቸው በሚያውቁት ሀገርኛ ዜማ በምሕረቱ ሊጎበኛቸው የመጣው አባታቸው መድኃኔ ዓለምን ልመናችንን ሰምቶናልና ሲሉ በደስታ ልብ ሆነው እንዲህ አመሰገኑት።
ከሊቅ እስከ ደቂቅ ከቤቱ የቀረ ያለ አይመስልም። ፈቃዱ ከሆነማ ጉልበታችንን መስዋዕት አድርገን እንሰራዋለን ብለው በቆራጥ ልብ ተነስተዋል።
አሁን የምትመለከቱት እዚህ ቦታ ላይ መሰረት ድንጋይ እየጣለ ነው ህብረተሰቡ ያቅሙን እንግዲህ እየቆፈረ ነው። እኛ የበኩላችንን ምን እናደርጋለን? መቼም በተለያየ በስደት ላይ ያለን፣ በውጭ ሀገር ያለን ሰዎች ከነሱ የተሻለ ኑሮ እንኖራለን። ይሄ ደግሞ ቅድስት ቤተክርስቲያንን ታሪክ መስራት ነው። ሰው ላይ መስራት አለብን። ቤተክርስቲያን አሁን እነዚህ ሰዎች የምንሰራው እዚህ አካባቢ አብዛኛውን የሌላ እምነት ተከታዮች ናቸውና እነሱ ቤተክርስቲያን አያስፈልጋቸውም ወይ? በተለያየ ቦታ የተሻለ ትልልቅ ቤተክርስቲያን እየገነባ እንገኛለንና እዚህ ጋር ላሉት ደግሞ ህዝበ ክርስቲያን የበኩላችንን ድርሻ እንድንወጣ በእግዚአብሔር ስም በቸሩ መድኃኔዓለም ስም እለምናቸዋለሁ።
የሚችሉትን ያህል በጉልበታቸው ቀንና ሌት ሳያርፉ መሰረቱን ቆፈሩ። በነበረቻቸው ገንዘብም የመሰረቱ ግንባታ ተገነባ። እነሆ 4 ወሩ ነው አሁን። ሚዲያችን ንቁ ሚዲያ የዛሬ 4 ወር ገደማ ቦታው ድረስ ተገኝቶ የዚህን ቤተክርስቲያን የመሰረት ቁፋሮ ለዓለም ማሳየቱ ይታወሳል። ይሁን እንጂ የሚዲያችን ቤተሰቦች የሆናችሁ በመላው ዓለም የምትገኙ ልበቀና ምዕመናን ባደረጋችሁት ርብርብ እነሆ የቤተ ክርስቲያኑ መሰረት ተነስቶ እንደምታዩት የክረምት ወራት ላይ ገብተናል። እስካሁን ላደረጋችሁት ድጋፍ የሁሉ ደጋፊ ባለጸጋው መድኃኔዓለም ይደግፋችሁ እያልን አሁን ግን ዳግመኛ የሰጪው መድኃኔዓለም እጆች ቤቴን ስሩልኝ በማለት ወደ እናንተ ተዘርግተዋል። እድል ቀንቷችሁ ይህንን ድምፅና ምስል የምትመለከቱ ልበቅኖች ኦርቶዶክሳውያን በሙሉ ሳይሰስት ለሚሰጠው መድኃኔዓለም የሰጠንን እንስጥ። ሕይወቱን ለሰጠን መድኃኔዓለም ለቤቱ መስሪያ የሚጠፋ ገንዘባችንን እንስጥ። እነዚህ ምስኪን ምዕመናን ተስፋ አድርገው የሚጠብቁት ከመድኃኔ ዓለም በታች በደሙ የዋጃችሁን ወንድሞችና እህቶቹ ኦርቶዶክሳውያን እናንተን ነው። በደሙ የተዋጃችሁትን ወንድምና እህቶቹ ኦርቶዶክሳውያን እናንተን ነው።
የጥር መድኃኔዓለም መታችሁ ተረገጣችሁት በኋላ የዚህ ቤተ ክርስቲያን መሰረትና አደራረስ ምን እንደሆነ ተይቀደም እንደምን እየላክንላችሁ መሆኑን በደንብ ተረድታችሁናል። አሁንም ደግሞ የደረሰበትን እንልካለን። እንግዲህ እግዚአብሔር ስምን የሚጽፈው በሰማይ ቤት እንጂ በመሬት አይደለም። እናንተ የምትሰሩልኝ ምን አይነት ቤት ነው? ምድራዊ አይደለም፣ ሰማያዊ ቤት ነው ብሎ ጌታችን ኢየሱስ ክርስቶስ እንደተናገረው ሰማይን ቤታችሁን እያነጻችሁ ከሆነ አንደኛ ክንፈ ገብርኤል፣ ኃይለ ማርያም፣ ወልደ አረጋዊ፣ ወለተ ኪሮስ፣ አስካለ ሥላሴ፣ እንዲሁም ክንፈ ገብርኤል፣ ወልደ ገብርኤል፣ ተክለ ሐዋርያት፣ ትርሲተ ወልድ፣ ወለተ መድኅን፣ እንዲሁም በጸሎት አትርሱን ያሉትን ስግደተ ማርያም፣ ወለተ ጻድቃንን፣ ፍቅርተ ገብርኤልን፣ ወለተ ሐዋርያትን፣ ፍቅርተ ሚካኤልን፣ ወልደ ሰንበትን፣ ክፍለ ገብርኤልን፣ እህተ ጊዮርጊስን በቅድሚያ እግዚአብሔር ጤናችሁን ይስጣችሁ፣ በረከቱን ያሳድርባችሁ እያል አሁን የደረሰበትን ቀጥለን እንሄዳለን ማለት ነው። አሁን የደረሰበት ይህ ኮለል ምድሩ ኮለል ይሄ እና እዛ ትደርሱ የምትመለከቱት ነው። ነው እንግዲህ ግንባታ የቀረው ግንባታው እየተገነባ ነው። በመጨረሻ ደርሰዋል። መሰረቱ እያለቀ ነው። ከዚህ ቀደም እንዳያችሁት አሁን ደግሞ የበለጠ ኮለሎች አልቀው ይህን መሰረት ይኸው ሁሉም አልቆ አሁን የመጨረሻ ኮለል ከመግባት ብቻ እንጂ ሌላ ነገር የለውም። በዚህ የምታዩት ነው። አሁን የጠራኋችሁ ስማችሁን የምትመለከቱት የምታዩት ነው። ይኸው እዚህም አሁን ጠጠር ሲሚንቶ እያቦኩ ነው። የቀሩት ኮለሎች እነዚህ ነበሩ። አሁን እነዚህ ኮለሎች አልቀዋል። እነዚህም ማለቃቸውን በተለይ ወልደ ገብርኤል እንግዲህ ከቀደም በሚዲያ መልሰህ እንድታበስራቸው እያልኩ ይህንን መልእክት ወደፊት የምናስተላልፈው ይሆናል። አሁን የምታያቸው ኮለሎች እነዚህ መቼስ እግዚአብሔር በፍቅር ያመጣችሁ ሰዎች በፍቅር የጠመዳችሁ ስለሆነ የእግዚአብሔር አገልጋዮች እግዚአብሔር እናንተ ጋር ሆኖ ከረገጣችሁትም እግራችሁ ውስጥ ቆሙ ሌት ቀን የመርሳ ሕዝብ እናንተን ከማንሳት አንድ ቀንም ዘግይቶ አያውቅም። አሁን የእናንተ ድርሻ የነበረው ሲሚንቶና ብረት ነው፣ ልከናል። ይሄ ተመጣላቸው አሁንም መቀጠሉ እንደማይዘገይ በአስቸኳይ እያበሰርን እየተናገርን አሁን የእነሱን ያው ገረገንቲንም አቅርበዋል። በእነሱ በኩል ያለውን ይኸው አሸዋ ቀርቧል። ይኸው እንደምታዩት ይሄ ጠጠሩ በእነሱ ደሮች እያስተባበሩ አቅርበዋል። በእናንተ በኩል ያለውን የሲሚንቶና የብረት ጉዳይ እናንተ ብቻ ሳትሆኑ ወገን ደራሽ ወገን ነውና የእናንተን ወገኖች አሁን ስማቸውን እየጠራ ነው ጭምር በተለይ ወልደ ገብርኤል በሚዲያ ላይ እያስተላለፍክ እያስተዋወቅክ ቶሎ ቢመጣልን ሲሚንቶና ብረት በአስቸኳይ ስራው እንደሚያልቅ አንጠራጠርም። ስራው የመድኃኔዓለም ነው፣ የሰው ሳይሆን የመድኃኔዓለም። አሁንም ሰው እየሰራው ሳይሆን መድኃኔዓለም እለት እለት እየሰራ ስለሆነ መድኃኔዓለም እናንተን ጤናችሁን ይስጣችሁ፣ በበረከት ያኑራችሁ። ልጆቻችን እግዚአብሔር መጥታችሁ ለማስመረቅ ያብቃችሁ። ወለተ መድኅን አንዳንድ የተጓደለ ስራ ብለሻል። ያን የተጓደለውን ስራሽን ደግሞ እግዚአብሔር ያቀናልሽ። ያው በቪዲዮ ልከናል፣ ጠይቀን መላክ ነው። ከዚህ በተረፈ እንግዲህ ጸሎት ነው የምናደርገው። እናንተን ሁልጊዜም ስማችሁን ሳንጠራ ጸሎት አድርገን አናውቅም። አሁን እንደ አጋጣሚ እዚህ እየተሰራ መጥቼ ነው። ክንፈ ገብርኤል፣ ኃይለ ማርያም፣ ወልደ ኃይለ ማርያም፣ ወልደ አረጋዊ፣ ወለተ ኪሮስ፣ አስካለ ሥላሴ፣ ክንፈ ገብርኤል፣ ወልደ ገብርኤል፣ ተክለ ሐዋርያት፣ ትፍሥሕተ ወልድ፣ ወለተ መድኅን፣ ስርጉተ ማርያም፣ ወለተ ጻድቅ፣ ፍቅርተ ገብርኤል፣ ወለተ ሐዋርያት፣ ፍቅርተ ሚካኤል፣ ወልደ ሰንበት፣ ክፍለ ገሪማ፣ እህተ ጊዮርጊስ፣ አንተም በመኪና መጥተህ እንዳገለገልክ ይህንን ይመስላል። አሁን እንግዲህ ያው ፊት ለፊትም አሁን እያያችሁት ነው በሙሉ ይሄ ሁሉ የሰራችሁት ስራ እግዚአብሔር እንግዲህ ይህን ሲሚንቶና ብረት ከላካችሁልን ስራው የማይቆም መሆኑን በአስቸኳይ እየገሰገሰ መሆኑን እናበስራችኋለን። ድንጋይም አሁን እነሱ የሚያመጣ ሰው አላቸው፣ ያመጣሉ። አገሩም እየወጣ ነው፣ እየበረታ ነው እንደምታዩት። በዚህ ወር ይሄንን ተአምር ነው ይሄንን ስራ መሰራቱና ስታዩት ግዙፍ ከባድ ቤተክርስቲያን ነበረ። ወደ 14 ሚሊዮን ወደ 20 ሚሊዮን ይፈጃል ያልነው እንግዲህ እናንተ ብረት ተቻላችሁ በአጭሩ ይከናወናል ብለናል። የሚያከናውን እግዚአብሔር ስለሆነ እግዚአብሔር ስራችሁን ያከናውንላችሁ፣ ጤናችሁን ይስጣችሁ፣ ሁላችሁ ግቡ። በቸርነቱ በረድኤቱ ይጠብቃችሁ። መድኃኔዓለም መድኃኔዓለም በጠብቆቱ አይለያችሁ። የወላዲተ አምላክ አማላጅነት አትለያችሁ። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ትምጻእ መንግሥትከ ወይኩን ፈቃድከ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ።
ከመናዛዛችን በፊት እኛም ባለ ይዘን እንደምናግዝ አሁን እናሳያችኋለን። አሁን መምህር ይምጡ።
በመጨረሻም በከበረው የእግዚአብሔር ቃል መልእክታችንን እንቋጫለን። ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። ትንቢተ ሐጌ ምዕራፍ 1 ቁጥር 8። ይቆየን። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።